6500 ብር አሁን ብሰጥህ ምን ታደርግበታለህ?
6500 ብር ስጠኝ።
እሰጥሃለሁ። ያው cash የለኝም ግን transfer አደርግልሃለሁ።
አይደለም፣ 6500 ብር አሁን ሰዓት እኔ 100,000 ብር ራሱ ይዤ ግራ ገብቶኛል። የቤት ኪራይ ቢያንስ የቤት ኪራይ እከፍልበታለሁ 1500 ብር ጨምሬ።
አሪፍ ሀሳብ ነው እሱ። ከዛ በኋላ ስለ ቀጣዩ ቤት ኪራይስ?
ትሰጠኛለህ 6500 ብር?
አልሰጥም። አሁን 6500 ብር transfer አደርግልሃለሁ፣ ግን ለቀጣዩ ቤት ኪራይ እኔ ጋር ተመልሰህ አትመጣም። ነገር ግን አሁን አንድ chance እሰጥሃለሁ። አሁን 6500 ብር ከምሰጥህና በቀጣይ በ YouTube channel ተምረህ የራስህን በየወሩ በሺዎች የሚቆጠሩ ዶላር ከምታገኝና እሱን step by step guide ከማድረግና አሁን 6500 ብር ከምሰጥ የቱን ትመርጣለህ?
ኮርሱ ይሻለኛል እንጂ።
ኮርሱ ይሻላል።
እና
አሁን የምትከፍለው የቤት ኪራይስ?
እንዴ፣ የምከፍለው የቤት ኪራይማ ከዚህ በፊትም ራሴ እየከፈልኩ እየኖርኩ አይደል? ታዲያ።
ስለዚህ ዘላቂ እፎይታ ይሻላል ማለት ነው።
እንዴ፣ ዘላቂ እፎይታ ይሻላል እንጂ።
ስለዚህ ኮርሱን መርጠሃል።
ኮርሱ ነው እንጂ የሚሻለው።
ይሻላል።
እንዴ፣ ገንዘቡ ምን ታደርገዋለህ? የቤት ኪራይ ከፈልክ አለቀ። 30 ቀን ከዛስ? ግን እፎይታ የሚሰጥ ቋሚ ገቢ የምታገኝበትን አንድ ሙያ ታገኝበታለህ። ሁለተኛ ቋሚ ገቢ ታገኝበታለህ። ቋሚ ሲባል ደግሞ ተራ ገቢ አይደለም። ለምሳሌ ማንም ሰው ሲጀምር ከትልቅ አይጀምርም አይደለ? ለምሳሌ አንድ ሰው የ YouTube ኮርስ ገዝቶ ከተማረ በኋላ ገንዘብ ያገኛል ማለት አይደለም። YouTube ኮርሱን ይማራል። ከዛ በኋላ ዩቲዩብን በቀላሉ እንዴት መስራት እንዳለበት፣ እንዴት በቀላሉ 1000 subscribe ማግኘት እንዳለበት፣ እንዴት በቀላሉ watch hour ኡን መሙላት እንዳለበት፣ እንዴት አድርጎ content create እንደሚያደርግ፣ እንዴት audience መያዝ እንዳለበት ይማራል። የ YouTube algorithm ኡን እያንዳንዱን ነገር ነው የሚማረው። ከዛ በኋላ ዩቲዩብ ይቀለዋል ማለት ነው። ምክንያቱም ብዙ ጥያቄ አለ አይደለ? የ subscribe እምቢ አላድግም አለ፣ watch hour አጣሁ ምናምን፣ view አላገኝም ምናምን የሚሉ ጥያቄዎች ምንድን ናቸው? ዩቲዩብን ካለማወቅ ስትጀምርና አውቆ ስትጀምር ያ አይደለም። ምክንያቱም እኔ ለምሳሌ ረጅም ዓመት ዩቲዩብ ላይ መከራ የበላሁበት አንዱ ነገር ስለ ዩቲዩብ አልጎሪዝም አላውቅም ነበረ አንተ እስክታስተምረኝ ድረስ። አንተ ካስተማርከኝ በኋላ ግን አይታል፣ በ2 ወር ባልሞላ ጊዜ ውስጥ 20 ምናምን ሺህ subscribe ነው ያገኘሁት።
የመጀመሪያ ክፍያ
ለምን የመጀመሪያ ክፍያማ ወደ 1000 ምናምን ዶላር አስቡት፣ 1000 ምናምን ዶላር ከተማርኩ በኋላ ማለት ነው። ከዛ በፊት እኮ ዩቱብ ነበር ሲዘጋብኝ ነበረ፣ reuse content ስባል ነበረ። ይሄ ሁሉ ምንድነው? የዩቱብ አልጎሪዝምን ካለመረዳት የተነሳ። አንደኛ እኛ ብዙ የቋንቋ ችግርም አለብን። የተወሰነ ልናቅ እንችላለን፣ ብዙውን ግን አናቅም። ብዙ ችግሩ ያ ነው፣ ማወቅ አይፈልግም። አውቃችሁ ብትማሩት የምሬን ነው የምላችሁ፣ 6500 ብር ለእኔ ከቤት ኪራይ ውጭ ምንም ሊያደርግልኝ አይችልም። ግፋቢል የሆነ የምበላበት ምናምን ብጨርሰው ነው፣ ሌላ ምንም የማመጣው ነገር የለም። አሁን ላይ አይደለም 6500 ብር ሰው በ100,000 ቤት ይዞ ምን እንደሚሰራ ግራ ገብቶ፣ ራሳችሁን ብታስተምሩ የምሬን ነው የምላችሁ በቀላሉ በ100 ዶላር ገቢ እንኳን በወር 100 ዶላር ማግኘት አንድ ሰው በዩቱብ ቢጀምር ግፋቢል በምንዛሬ ስንት ነው? ወደ 12 ሺህ ብር፣ 13 ሺህ ብር ራሱን እስኪ ንገሩኝ። 12 እና 13 ሺህ ብር ተከፋይ የሚያደርግ ስራ ከየት ነው የሚመጣው? ትልቅ ዲግሪ ያላቸው፣ ማስተርስ ያላቸው እንኳን በ12 እና በ13 ሺህ ብር ለመቀጠር በጣም መከራ ነው የሚያዩት።
100 ዶላር ማለት በጣም ትንሽ ነገር።
በጣም ትንሽ ነገር ነው። የምሬን ነው የምላችሁ። በቀላሉ ተምራችሁ ራሳችሁን በትንሹ በወር እኔ እንጃ 300 ዶላር ቢሰራ በወር ወደ 40 ሺህ ብር ተከፋይ ራሱን የ40 ሺህ ብር ደሞዝተኛ ማድረግ ይችላል በቀላሉ። ኢትዮጵያዊ ምን እንደሚፈልግ ደግሞ ቀላል ነው። ዩቲዩብ ላይ አስተማሪ እንደዚህ ነገር ሰርቼ ምናምን ብላ አትታገሉ። ዩቲዩብ ላይ መምጣት ያለባችሁ የጽድቅ ስራ ለመስራት ሳይሆን ገንዘብ ለመስራት ነው። ስለዚህ ሰው audience ኡ ምን ይፈልጋል? ዩቲዩብ ላይ እኔ የምፈልገውን ሳይሆን የምሰራው audience ኡ የሚፈልገው ነው። ስለዚህ audience ኡ ደግሞ ከተመቸው follow ያደርግሃል፣ view እየጨመረ ይሄዳል። View በጨመረ ቁጥር ደግሞ ገንዘብህም እንደዛው እየጨመረ ይሄዳል ማለት ነው። ስለዚህ በቀላሉ የምሬን ነው የምላችሁ። እኛ እንደውም ብዙ ነን እዚህ ስንማር ያኔ እና አሁን ላይ ደግሞ በ6500 ብር ሰው ይሄን የመሰለ ኮርስ፣ ይሄ ብቻ አይደለም፣ ሰው ማንኛውንም ስራ ተምሮ ቢሰራው አሪፍ ነው።
በጣም።
በቃ ማንኛውንም ኮርስ፣ የ6 ወር ኮርስ፣ የ4 ወር ኮርስ፣ ምግብ ስራ ይሁን ፀጉር ስራ ይሁን ምንም ስራ ይሁን ሰው ከተማረ ደሞዝተኛ የማይሆንበት ምንም ምክንያት የለም አይደል? ዩቲዩብንም ከተማራችሁ እናንተ በቀላሉ ገንዘብ የማታገኙበት ምንም አይነት ምክንያት የለም። ስለዚህ ይህን ትንሽ 6500 ብር አይምሯችሁ ላይ እንትን አትበሉ። 6500 ብር አሁን እንደዚህ ቢዝነስ ሊሰራብን ነው እንደዚህ ምናምን ለብር ብሎ ነው ምናምን፣ እንዴት ተደርጎ ይሄ ኮርስ እንደተዘጋጀ እኛ ነው የምናውቀው። ስለዚህ በቀላሉ 6500 ብር ተምራችሁ፣ የምሬን ነው የምላችሁ። እኔ ስለ ዩቲዩብ ምንም እንደማላውቅ ያወቅኩት ኢትዮ ኮምፒውተር ስኩል መጥቼ ከተማርኩ በኋላ ነው። ስለዚህ በቀላሉ 6500 ብር ተምረህ ዘላለም ብር የምታትምበትን ነገር ነው በቀላሉ፣ ለዛውም ተጓዳኝ ስራም እየሰራ፣ ተቀጥረህም ከፈለክ እየሰራ።
በዩቲዩብ ገንዘብ ማተም፣ ይሄ ማለት በእኛ team ውስጥ motto ኣችን ነው። ሁሌም class ውስጥ ስገባ የምጠቀምበት በዩቲዩብ ገንዘብ እናትማለን፣ እንሰራለን አለ እናትማለን።
እናትማለን ብቻ እንዴ! እኔ በራሴ እኔ ይኸው ለምሳሌ አሳያቸው screen ላይ ነው በዚህ ወር የሰራሁትን ማለት ነው። እኔ ማመን እስኪያቅተኝ ማለት ነው። በቃ እንደውም AdSense ላይ እስኪገባ እሱን እየጨቀጨኩ እኔ ቢያንስ ዩቲዩብ ግማሹን ያኩልኝና ግማሹን ከፈለጉ ይውሰዱት።
እንዴ እዛ ድረስ እስክደርስ ድረስ ማመን አቅቶኝ ማለት ነው። ምክንያቱም እኔ ምሰራ አልመሰለኝም። አሁንም ድረስ ብዙ ሰው ዩቲዩብ የሚከፍል አይመስላችሁ። የምሬን ኢትዮጵያ ውስጥ ገና ያልተበላበት ስራ ቢኖር ዩቲዩብ። እንዴ ህንድ ውስጥ እኮ ዩቲዩብ መንደር ይባላል። እንዴት እርስ በርስ እንደሚደጋገፉ።
በጣም
ስለዚህ የምሬን ነው የምላችሁ፣ በአሁን ሰዓት ያላችሁ ወጣቶች፣ ስልክ ያላችሁ፣ ዋይፋይ ያላችሁ፣ የምሬን ነው ጭንቅላታችሁን ተጠቀሙበት፣ በደንብ ተጠቀሙበት።
ስልክ touch ስልክ ይዛችሁ ገንዘብ ማትሰሩበት ከሆነ or content create ማታደርጉበት ከሆነ ስልኩን ሽጡትና button ስልክ ያዙ።
እንዴ የምሬ ነው ያለ እድሜ
እኔ button ስልክ ያዙ ነው የምላችሁ።
ብዙ ኢትዮጵያዊ የምሬን ነው የምልህ።
ደግሞ ያ 6500 ብር አሁን ብዙ የሚመስለው ሰው አለ።
ኧረ በስመ አብ እሱ ሲያጠፋው እኮ ብዙ አይመስለውም።
አዎ እስቲ ነው ግን አሁን ለአንድ ዲግሪ ሰው ስንት ብር ያወጣል?
ለእሱ ሲያጠፋው
ለአንድ ዲግሪ አንደኛ 4 ዓመት minimum 4 ዓመት አይደል?
እንዴ ተቸግረ የሰው ፊት ገርፎ እኮ ነው ያ እንዴ የሰው ፊት ገርፎ ተቸግረ ተሰልፈ መከራ ያ ሁሉ አመት ተምረ ማታመጣውን ገንዘብ ዩቲዩብ 2 ወር ዋጋ ከፍለ ለዛውም ፈታ ብለህ እኮ ሳትጨናነቅ ከ15 10 ደቂቃ ቪዲዮ እኮ ነው የምጭነው።
አሁን ላይ ዲግሪ minimum 4 ዓመት ነው። አዎ ጠዋትና ማታ ትሄዳለህ። በጣም
ሌላን ስራ እየሰራ ዩቲዩብን ባንክም ስራ ዶክተርም ሁን ፖሊስም ሁን ምንም ሁን ዩቲዩብ መስራት ይችላል። ዩቲዩብ 15 ደቂቃ ከአንተ የሚጠበቀው 15 ደቂቃ መስጠት ነው። እኛ ራሱ አሁን እየሰራን ምናምን እንዳይመስላችሁ ገና ብዙ አልሰራንም። የምሬን ነው የምላችሁ ገና ብዙ ከምንሰራው ያ
ሁሌም የምላቸው ነገር አለ። እኔ በጣም ሰነፍ ነኝ፣ ሰነፍ ነው ብዬ እነግራቸዋለሁ። እና አዎ በጣም ትንሽ እችን percent እችን መታከል percent ጎበዝ ከሆናችሁ በጣም
5% ጎብዤ ነው። በነገራችን ላይ ከመቶ 5% ጎብዤ ነው 100,000 ብር የሰራሁት። 5% ጎብዤ ነው 100,000 ብር የሰራሁት። አስበው ሙሉ በቃ ሙሉ ነገር ዩቲዩብ ላይ ባደረገው ደግሞ አስበው ያው ከኢትዮጵያ ኑሮ አንጻር መሯሯጥ ስላለብህ ምናምን በሚለው እንጂ አይቀርም ነገሮች አሪፍ እየሆነ ዩቲዩብ ደግሞ አሪፍ እየሆነ ዩቲዩብ የሚሰሩ ሰዎችን ያቸው
ዩቲዩብን የመሰለ ግን ቢዝነስ የለም ራሱ።
ኢትዮጵያ ላይ ዩቲዩብ የሚሰሩ ሰዎችን ያቸው ያኔ 5,000 3,000 እያሉ የምናውቃቸው አሁን በ100,000 ቤት subscribe ያላቸው ልጆች ምን አይነት ህይወት እንደሚኖሩ አሁን እንደውም በቅርብ የምናውቃቸው አሉ ወደ 13,000 ዶላር የሰሩ ሰዎች የሚገርም ጄቱር መኪና ገዝተው በዩቲዩብ ገና ወጣቶች ናቸው።
Yeah እኔ አሁን ዩቲዩብ ላይ በጣም የታዘብኩት ነገር ምን ታውቃለህ? YouTuber ነን እንታያለን የሚሉ ሰዎች ምንም ብር አያገኙ። By the way ምንም ብር አያገኙ።
ኧረ በስመ አብ
በጣም የታዘብኩት ነገር ቢኖር እዚህ YouTuber ነን ብለው ከሚታዩት በላይ በጣም ብዙ ሺህ ዶላር የሚያገኙ YouTuber ኦች ምንም አይታወቅላቸው international content የሚሰሩ 1 ሚሊዮን፣ 2 ሚሊዮን፣ 3፣ 4፣ 7 ሚሊዮን subscriber ያለው ልጅ አውቃለሁ።
ያ ኧረ እኔ በቀደም ያሳየኝ ልጆች አሁን እንዴ 20 ቤት አይሞሉም እኮ 19 ምናምን international እና እዚህ ነው የተማሩት።
አስራ ምናምን 19 18 ነው እድሜው።
ግን ስናገኛቸው 100,000 subscribe፣ 1 ሚሊዮን subscribe፣ 400,000 subscribe international content እየሰሩ እኔ አፈርኩ።
1 ሚሊዮን subscriber
ማለት እኔን ብሎ የከተማ ልጅ ብዬ ማለት ነው። ጌታ ነው
አስበዋል። በዛ እድሜ ለቤተሰቦቻቸው ሞተር ገዝተው የቤተሰቦቻቸውን ቤት አድሰው ምናምን።
ያ በቃ ሊፋ ለአባቱ የገዛው እና በጣም ነው የደነገጥኩት። ይሄ የምላቸው 20 ዓመት ያልሞላቸው ልጆች ናቸው።
አንደኛው ልጅ 150 ሺህ ብር ነው የገባው።
ያ ግን ከ high school
ጎበዝ ናቸው ግን family follow ምናምን ያደርጓቸዋል መሰለኝ። ግን በጣም
አስቡት፣ እንደዚህ የምንላችሁ ልጆች ከ high school አልወጡም።
18 ነው እድሜያቸው።
ገና high school ያልወጡ ልጆች በወር 150 ሺህ ብር ማግኘት ጀምሮ አስበዋል። እኔ በራሴ ነው ያፈርኩት። የምሬን ነው የምልህ።
የመጀመሪያ ጊዜ እኔ በቃ እንደዛ ሲሉ በጣም ነው የተገረምኩት። ጌታ
ምንም እኮ አይደለም፣ እዚህ ነው የተማሩ። ለዛውም ያኔ ሲማሩ በነፃ ነው ያስተማርካቸው አይደለም?
ያ በነፃ ነው።
መቶ በነፃ አስተማራቸው። የመጀመሪያ ጊዜ እዚህ ክፍል ውስጥ ነው የተማሩት። ከዛ ሄዱ የሆነ ሰዓት ሲመጡ ደነገጥን እኛ።
ተማሪ ከአስተማሪ ይበልጣል ነው የሚባለው።
ግዴታ አይደለም እንዴ ታዲያ?
አዎ እና ለእኔ ራሱ በጣም miracle ነው የሆኑት ህፃናቶቹ ማለት ነው።
ስለዚህ የምሬን ነው የምላችሁ፣ ከየትም አምጡና ይሄንን ኮርስ ግዙ፣ ታተርፉበታላችሁ። ይሄን ኮርስ ገዝታችሁ ደግሞ ኢትዮ ኮምፒውተር ስኩል ከእናንተ ጎን ነው የሚቆመው። ዩቲዩብ እስክትጀምሩ ድረስ ኮርሱን ተምራችሁ ትሄዳላችሁ። ጥያቄ እስካለባችሁ ድረስ ጥያቄያችሁ እየተመለሰ እስከ መጨረሻው ድረስ ከእናንተ ጋር ነው የሚሆነው።
Yeah ሁሌም ነው follow ማድረጋችሁ። አንደኛ መጥቼ እንደዚህ በ physical ሳስተምራችሁ ለምሰጣችሁ እውቀት አንደኛ ምንም ማፍረው ነገር የለም።
ያ
በ physical ከ50 በላይ ተማሪዎችን አስተምሬያለሁ። በጣም ብዙ result ያየሁባቸው ልጆች አሉ። አንደኛ YouTuber መሆናችሁ የሚጠቅማችሁ ምንድን ነው ታውቃላችሁ? ለሀገራችሁ ዶላር ነው የምታስመጡት። ዶላር የምታስመጡ ከሆነ ደግሞ ከዩቲዩብ ገንዘብ የሚቀበሉ ሰዎችን እንዴት እንደሚንከባከቡ ባሳያችሁ በጣም ነው የሚገርማችሁ። እኛ ጋር join ስታደርጉ አንድና በየጊዜው follow አደርጋችኋለሁ። በየጊዜው ነው follow ማድረጋችሁ። Because of ለእናንተ ብዬ ሳይሆን ለራሴ ብዬ ነው። ነገ ላይ 2000 3000 ዶላር አግኝታችሁ እኔን ብታመሰግኑ ለእኔ በጣም ደስታዬ ነው። ስለዚህ ከታች ያለውን link click በማድረግ register ማድረግ ትችላላችሁ። ቀጣይ ሳምንት class እንጀምራለን።
ስለዚህ 6500 ብር በጣም በጣም በአሁን ሰዓት ተራ ብር ነው። ያ ለማግኘት ይከብዳል። እያቀለልን ነው ሳይሆን ምንም አንሰራበትም። በአሁን ሰዓት ስልክ ያላችሁ ዋይፋይ ያላችሁ ይሄንን ኮርስ ተማሩ፣ ታተርፉበታላችሁ። አሁን ላይ ምንም እየሰራችሁ ገንዘብ በምን መንገድ make ላርግ ብላችሁ ከተቀመጣችሁ ይኸው በ6500 ብር ኮርስ ገዝታችሁ፣ እንደውም እኛ ከዛ በላይ ነበር ገንዘቡን ያሰብነው፣ ቀንሰነው ነው ወደ ታች አውርደነው ነው አቅም ላይኖራቸው ይችላል ብለን ነው። ስለዚህ በደንብ አድርጋችሁ ተማሩ። ይኸው እኔ ምስክር ነኝ፣ አሉ ብዙ ልጆች ምስክር የሆኑ። ይሄን ሁሉ የምታዩት play button እዚህ ቤት ውስጥ የተሰራ ነው። አስቡት፣ ከ28 በላይ የዩቲዩብ ቻናሎች አሉ ገንዘብ የሚሰሩ make የሚያደርጉ። ገንዘቡን ደግሞ ሌሎች YouTuber ኦች ካያችሁ ምን እንደሚሰሩ አያሳያችሁም። ገንዘቡ ምን ያህል እንደሆነ አያሳያችሁም።
ዩቲዩብ ስቱዲዮ ላይ ይሄን ያህል ገንዘብ አገኘው ለማለት ያሳያሉ።
ገቢያቸውን ያ የሚያሳያችሁ
Yeah ባንካችሁ ላይ ሲገባ ቢያሳያችሁ ጥሩ።
እናንተ motivate እንድትሆኑ እኛ ያልዘረገፍነው ነገር የለም እኮ እንድታውቁ። እዚህ ዩቲዩብ ኮርስ ላይ ምንም የተደበቀ ነገር የለም። አንድ ሰው YouTuber ለመሆን ከበቂ በላይ፣ ከበቂ ከበቂ በላይ በቀላል አማርኛ ነው የተዘጋጀው። ምንም የሚያደናብራችሁ ግራ የሚያጋባችሁ ነገር የለም። እኔን የጠቀመኝ እናንተንም እንዲጠቅማችሁ ነው። እኔ ምሬን ነው የምልህ። ያኔ 20 ሺህ ብር፣ 10 ሺህ ብር፣ እንደው 50 ሺህ ብርም ከፍዬ ብማር ዛሬ ላይ አይቆጨኝም፣ አትርፌበታለሁ። እኛ ገና የመጀመሪያ ዩቲዩብ ክፍያዬ መቶ ምናምን ሺህ ብር፣ ይሄ ቀላል አይደለም። እኔ በ10 ሺህ ብር ተቀጥሬ ሰርቼ አውቃለሁኝ። አስቡት፣ አመት ፈግቼ የማገኘውን ብር ነው በወር ያገኘሁት። አስበው። ስለዚህ ወጥራችሁ ከተማራችሁ የምሬን ነው የምላችሁ ታመሰግኑናላችሁ።
Yeah፣ በጣም ይህንን ትምህርትም እኔም ሳስተምራችሁ አሁን እዚህ በምንቀረጽበት ቦታ ራሱ ብዙ ማናጀሮች አሉ ከኛ ጋር ማስተካከል ያለብንን ነገር ያስተማርኳቸው ተማሪዎች ሳይቀር ምን ምን መካተት እንዳለበት በዚህ ኮርስ ላይ እያንዳንዱ ነገር ሲነግሩኝ ነበረ። እያንዳንዱ ነገር አስገብቼ ሳወራ ነበረ። ሁለተኛ ኮርሱ ላይ ከገባችሁ በኋላ አለቃችሁ፣ እኔ ነኝ follow ማድረጋችሁ። ስለዚህ ለመማር በጣም active መሆን ብቻ ነው።
ደግሞ ይህንንም ነገራቸው ማትሰሩበት ከሆነ አትግዙ።
ማትሰሩበት ከሆነ ኮርሱ ላይ እንዳትገቡ። በጣም ነው ማስጨንቃችሁ። 6500 ብር የዋዛ አይደለም ስትከፍሉ። ስለዚህ አስጨንቃችኋለሁ። መስራት አለባችሁ፣ ጊዜ መስጠት አለባችሁ። Because of ሰው እኮ ብር ለማግኘት ነው ጠዋት 2 ሰዓት ከቤቱ ወጥቶ ማታ 11 ሰዓት የሚገባው። ያን ያህል ትኩረት ከሰጣችሁ በቀን ደግሞ 1 ሰዓትና 2 ሰዓት ሰጥታችሁ ያንን content edit አድርጋችሁ ዩቲዩብ ላይ upload ማድረግ ደግሞ በጣም ቀላሉ ነገር ነው።
ይኸው ለምሳሌ እኔ በ mic ድምፅ እየቀዳ ያለሁት በስልክ ነው።
በስልክ ነው።
ስለዚህ በስልክ ቀርተህ
ነው ጥራቱ ማለት ነው።
Yeah፣ በስልክ ቀድታችሁ በስልክ edit አድርጋችሁ በስልክ ትጨርሱታላችሁ።
Everything ማለት ነው።
ሁሉንም ነገር ማለት ነው። እያንዳንዱ ጥያቄ የሚሆንባችሁን ነገር እያንዳንዱ በቃ በፈለጋችሁ ሰዓት
ጥያቄያችሁን ምንም የሚከብደን ነገር የለም። 100% 100% ማንኛውንም ጥያቄ solve እናደርጋለን፣ guide እናደርጋችኋለን። I'm sure በጣም ውጤታማ እንደምትሆኑ እርግጠኛ ነኝ። ስለዚህ አንድ ሳምንት ባልሞላ ጊዜ ውስጥ የምታጠፉትን 6500 ብር ዘላለማችሁን የወደፊት እጣ ፈንታችሁን በዚህ ኮርስ ውስጥ ታገኛላችሁ።
ያው በነገራችን ላይ እንደውም እዚህ ላይ የሚጨመርላችሁ በመጨረሻ መቼም አንድ ዓላማ ይኖራችኋል አይደለ? እዚህ ምድር ላይ ስትኖሩ ማሳካት የምትፈልጉት ዓላማ አለ። ሁላችንም ግን በፈለግነው መንገድ ሄደን ዓላማችንን አሳክተን አናውቅም። ስለዚህ ማንም ሰው ዓላማና ግቡ ላይ ለመድረስ ሁልጊዜ ግቡን መቀየር የለበትም፣ አቅጣጫ ግን መቀየር አለባት። የብዙዎቻችን ዓላማችንና ግባችን ላይ እንዳንደርስ የሚያደርግን የገንዘብ እጥረት ነው፣ ሌላ ምንም አይደለም። ስለዚህ ግባችሁን ሳትቀይሩ አቅጣጫ ቀይራችሁ በቀላሉ ይህንን ኮርስ ተምራችሁ ነገ መክፈት የምትፈልጉትን ነገር ስለማቅ ማለት ነው። ዩቲዩብ ሰርተው መክፈት የፈለጉትን ስራ ከፍተው መሬት ላይ የሚሰሩ ስራዎችን ከፍተው የሰሩ ሰዎችን ስለማቅ፣ ስለዚህ ዩቲዩብ ለነዛ ለፈለጋችሁት ዓላማ በቀላሉ ሊረዳችሁና ሊያግዛችሁ የሚችል ነገር ነው። ወደ ግባችሁ ሊያፈጥናችሁ የሚችል ነገር እኔ በአሁን ሰዓት እኔ እንጃ ከዩቲዩብ ውጭ ሌላ ምንም ያለ ነገር አይመስለኝም።
ምንም ነገር
ምን እኔ እንጃ ማለት ምን ሰርታችሁ 200 300 ሺህ ብር ልታገኙ ትችላላችሁ። ወደ ግባችሁ ለመድረስ ዓላማ ካላችሁ የምርም ይህን ዓላማ እንዴት ሳላስፈጽም እኖራለሁ ወይም እንዴት ሞታለሁ ብላችሁ የምትጨነቁ ሰዎች ካላችሁ ይህንን ኮርስ ተጨንቃችሁም ቢሆን ገዝታችሁ ተማሩ። የምሬን ነው የምላችሁ፣ እረፍት ነው የምታገኙት።
ሌላኛው ሀሳብ ደግሞ ብዙ ብር የሚከፈላቸው ልክ ታዋቂ ዩቲዩበሮች ካሜራ ደቅነው ምናምን የሚያገኙ ሰዎች ይመስላቸዋል። ይሄ በጣም ውሸት ነው። ኢትዮጵያ ውስጥ በጣም ከፍተኛ ተከፋይ ያላቸው international content የሚሰሩ ልጆች አሉ፣ እኛው ጋር የተማሩ። አንዱ እንደው ምን እንዳለኝ ታውቃለህ? ባለፈው ወር 1.8 ነው የገባልኝ ሚሊዮን በብር።
1.8 አስቡት አስቡት።
ምንም አልሰራውም አላለኝም። 1.8 ሚሊዮን ማለት አሳያለሁ ቻናሉ።
የዛሬ 5 6 ዓመት ዩቲዩብ ገብቶኝ ቢሆን ኖሮ
International content አንዱ ቪዲዮ ወደ 58 ሚሊዮን የታየለት።
የምሬን ነው የምልህ። የዛሬ 4 5 ዓመት ዩቲዩብ ገብቶኝ ቢሆን ኖሮ፣ ስለ ዩቲዩብ የሚያስተምረኝ ሰው አግኝቼ አውቄ ቢሆን ኖሮ
አስበዋል። ቦሌ ላይ የሆነ ህንፃ ልትገነባ።
የምሬን ነው የምላችሁ እንዴት እንደሚቆጨኝ። እንደዚህ በአጭር ጊዜ ውስጥ ሰው እንደዚህ ህይወቱን የሚቀይር ከሆነ አስቡት። የዛሬ 4 5 ዓመት ዩቲዩብ ላይ ሰርቼ ቢሆን ኖሮ። ያ አልረፈደም። እዚህ ምድር ላይ የቀደማችሁትም የቀደማችሁም ሰው የለም። ፉክክራችሁ ከራሳችሁ ጋር። ስለዚህ ምቾታችሁን ወደኋላ ተውት። ይሄ ቀኑን ሙሉ ተጋድማችሁ የምትሰሩትን የማይጠቅም ነገር ወደዛ ትታችሁ ኮርሱን ተማሩ፣ ገንዘብ ማተም ጀምሩ።
ስለዚህ በዩቲዩብ ገንዘብ እናትማለን።